ዘመን በውስጡ ብዙ ነገር አርግዟል። የሰይጣንን ሀሳብ፣ የሰዎችንም ሀሳብ፣ የእግዚአብሔርንም ሀሳብ። ዘመኑ ምን ይመስላል ብለን እንደው ጥናት ብንጀምር በቀላሉ የምንወጣው አይመስለኝም። እኔ ዘመን የሚገባኝ ከክርስትና አንጻር ነው። ዘመንን እኛ ክርስቲያኖች ከቴክኖሎጂ አንጻር አንፈትሸውም፣ ከፖለቲካ አንጻር አንፈትሸውም፣ ከማህበራዊ ሕይወት አንጻር አንፈትሸውም። ከተሰራው ከመስቀሉ ስራ አንጻር ብቻ ነው የምንፈትሸው። እንደዛም ነው እኔ የሚገባኝ። እና ከዚህ አንጻር በሀገራችን የተወሰኑ የቤተ ክርስቲያን አባቶች፣ አገልጋዮች እንዲሁም በወንጌል ስራ ላይ የተሰማሩ ተቋማት ለተወሰኑ ዓመታት የእኛን ሀገር በዚህ ዘመን ያለውን የወንጌላዊውን ክርስትና አጠኑ። ጥናታቸውንም ደግሞ ሰብስበው የተሃድሶ ጥሪ በሚል ስያሜ ያዘጋጁት ሰነድ አለ። በቀላሉ ማንም አግኝቶ ሊያነበው የሚችል። ሶስት ነገሮች ላይ ነው ጥናት ያደረጉት። አንደኛ የአስተምህሮ ጥራት ችግር አለ። በእኛ ዘመን የክርስቶስን ቤተ ክርስቲያን መሰረት እየነቀነቀ ካለው ወፍራም መከራ ውስጥ አንዱ የአስተምህሮ ጥራት ችግር ነው። ይሄ ሲባል እንግዲህ በነገራችን ላይ መንፈሳዊ አንድነት የሚኖረን ኢየሱሳችን አንድ ሲሆን እንጂ አንድ ታዛ ስር ስለተሰበሰብን መንፈሳዊ አንድነት አለን ብለን ማለት አንችልም። አምልኳችን ሰማይን ቀዶ የሚሄደው የምናመልከው እግዚአብሔራችን ተመሳሳይ ሲሆን፣ ስለ እግዚአብሔር፣ ስለ ድነት፣ ስለ ወንጌል እውነት ያለን የአስተምህሮ ቀረጻ ደግሞ በዚህ ውስጥ ሁነኛ ሚና አለው እና ይሄ ጥናት ትኩረት የሚያደርገው የአስተምህሮ ጥራት ችግር በኢትዮጵያ ወንጌላዊት ቤተ ክርስቲያን ውስጥ አለ። ብዙ አይነት ትምህርቶች ከውጭ የገቡም እዚህም የበቀሉም አሉ ብሎ ትንታኔ ይሰጣል። ሁለተኛው የህይወት ጥራት ችግር ነው። ሁለተኛው ጽሁፍ የሚያትተው የህይወት ጥራት ችግር አለ። እኛ ክርስቲያኖች የምናገለግልም የምንገለገልም በውጪ ባሉቱ ዘንድ ስማችን በበጎ የሚጠራበት ዘመን አይመስልም። ከምስክርነታችን ይልቅ የምንታማባቸው የሚያጎብጡ እጅግ በርካታ ክስረቶች አሉ፣ የህይወት ጥራት ችግር አለ ብሎ በዝርዝር ይናገራል። ሶስተኛው የአስተዳደር ችግር ነው። አንዳንድ ስፍራ ላይ ቤተ ክርስቲያን የአንድ ግለሰብ ትሆናለች። አንዳንድ ስፍራ ላይ የባለሀብት ትሆናለች። አንዳንድ ስፍራ ላይ የወጣቶች ብቻ ትሆናለች። አንዳንድ ስፍራ ላይ የአዋቂዎች ብቻ ትሆናለች። ይሄም ትልቅ ክፍተት ነው ይላል። ይሄም ማወቁ ለእኔና ለእናንተ ቀጣይ የኢትዮጵያን ቤተ ክርስቲያን ታሪክ ከማሰብ አንጻር እጅግ የጎላ ሚና አለው። የሙሉ ጊዜ ክርስቲያን የሆነ ሰው ሁሉ የሙሉ ጊዜ አገልጋይ ነው። የተለዩ አገልጋዮች የሉም። ሁላችንም የክርስቶስ ኢየሱስ አገልጋዮች ነን። በዚህ ውስጥ ይሄን የዘመን ሁኔታ፣ በዘመን ውስጥ ያለችዋን የቤተ ክርስቲያን ሁኔታ፣ የወንጌል ሁኔታ ማወቅ እጅግ በጣም አስፈላጊ ነው። ችግሮቹን በዝልቅ እንደው ዘልቀን እያንዳንዱን መተንተን ያን ያህል የጎላ አስተዋጽኦ ይሰጠናል ብዬ አላስብም። ባለን በዚህ አጭር ደቂቃ ውስጥ ግን ምንድን ነው መሰረታዊው ምክንያት ምንድን ነው ብዬ እኔ ሳስብ አንዱና የመጀመሪያው ይሄ ውሃ ልክ ተሰበረ። ይሄ መጽሐፍ ቅዱስ የክርስትናችን ቱንቢ ነው። እውነትን ከሐሰት የምንለይበት ትክክለኛዋን ቅድስት የሆነችዋን ንጽሕት የሆነችዋን የክርስቶስን ቤተ ክርስቲያን ንጽሕት ካልሆነችው የምንለይበት ብቸኛው መጽሐፍ ይሄ መጽሐፍ ነው። አገልግሎት ምንድን ነው፣ መኖር ምንድን ነው የሚለውን የምንለይበት ብቸኛው መጽሐፍ ይሄ መጽሐፍ ነው። ክርስትናችን Bible study ያችንን ነው የሚያክለው። ክርስትናችን ከዚህ መጽሐፍ ጋር ያለንን መተዋወቅ ያክላል ይለካ ከተባለ። ከመጽሐፍ ቅዱስ የራቀ ሰው ያዳበረው ክርስትና የሰዎች ነው። እግዚአብሔር ወደ ቃሉ እንድንመለስ ጸጋውን ያብዛልን። እንደ መፍትሄ የተወሰኑ ጉዳዮች ላይ ብቻ ትኩረት አደርጋለሁ። አንደኛው የዛሬው የትምህርታችን ርዕስ እንደዚህ የተለያዩ ኪሳራዎችና ጭንቀቶች በሞላበት በዚህ ውዳቂ ዘመን ውስጥ እንደ መርህ ወጣቶች የቀጣዩን የቤተ ክርስቲያን እድገት ከመምራት አንጻር እንደ መርህ አንዱ ልንማረው የሚገባው እኛስ በዘመናችን እንዴት እናገልግል? እኛስ በትውልዳችን ኢየሱስን እንዴት እንስበክ?
እኔና እናንተስ በዘመናችን የክርስቶስ ደቀ መዝሙር መሆናችንን አስመልክቶ ከቅዱሳት መጻሕፍት ልንቀስማቸው የሚገቡ ምክሮች ምንድን ናቸው? መጽሐፍ በዘመን ውስጥ፣ በትውልድ ውስጥ፣ እንደዚህ ባለ አስጨናቂ ጊዜ ውስጥ ክርስቶስን ማገልገል አስመልክቶ ምን ይመክረናል? እነዚህ ጉዳዮች ላይ የተወሰነ ነገር እንማማራለን። ፈቃደኞች ናችሁ? እጃችሁ ልይዝ። እሺ። አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 12 ያለውን ክፍል ነው አብረን የምንማማረው። መልካም ፍቃዳችሁ ቢሆን መጽሐፍ ቅዱስ ከፍታችሁ አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ ያለውን ከፍታችሁ ጥቅሶቹን እያየን እያንዳንዱ ውስጥ የተቀመጠውን፣ እያንዳንዱ ጥቅስ ያረገዘውን የእግዚአብሔርን ምክር እንደው ተመግበን ብንወጣ እጋብዛችኋለሁ። የተሰሎንቄ ቤተ ክርስቲያን በሐዋርያት ሥራ ምዕራፍ 17 ላይ ነው የተተከለችው። ሐዋርያት ሥራ ምዕራፍ 17ን ከቁጥር 1 ጀምራችሁ ሄዳችሁ ስታነቡ ጳውሎስ፣ ሲላስ እና ጢሞቴዎስ ወደዚች ወደ ተሰሎንቄ ከተማ መጥተው ጳውሎስ እንደ ልማዱ ይላል ምኩራብ አገኘ፣ እንደ ልማዱ መስበክ ጀመረ። ክርስቶስን መስበክ ልማድ ይሁንባችሁ። ምኩራብ አግኝቶ ገባና ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው አላቸው ይላል። እንግዲህ ለመጀመሪያ ጊዜ ነው ወደዚች ከተማ የመጡት። ለመጀመሪያ ጊዜ ነው ባገኙት እድል ወንጌልን የሰበኩት። እንዲህ ባለ ስብከት ነው የተሰሎንቄ ሰዎች ወንጌል ሰምተው የክርስቶስ ቤተ ክርስቲያንን የመሰረቷት። ታዲያ ከስብከት በኋላ በወቅቱ የነበሩት አይሁዶች ስራ ፈቶችን ከሌሎች ከተሞች አምጥተው ይላል ከሰሷቸው። እነ ጳውሎስን የከሰሷቸው በቄሳር ፊት ለፊት ነው። ንጉሥ ቄሳር ሆይ፣ አንድ ኢየሱስ የሚባል ንጉሥ አለ ብለው እነኚህ ሰዎች ከንቱ ትምህርት ያስተምራሉ ብለው ከሰሷቸው። ከዚህ ክስ የተነሳ እነ ጳውሎስ በብዙ ጭንቀት በብዙ ፍርሃት ተሰደው ከተማዋን ለቀው ይሄዳሉ። ከለቀቁ በኋላ የተሰበከው ስብከት ግን እግራቸውን ተከትሎ አልወጣም። ምድሪቷ ላይ ሰረጸ። ሰዎች ተሰበሰቡ። የክርስቶስን ወንጌል አውቀው አምነው ዳኑ። ከዚህ በኋላ ነው እንግዲህ አንደኛ ተሰሎንቄ መልእክት ጳውሎስ የጻፈላቸው። ምዕራፍ 2 ቁጥር 1 ላይ ምን ብሎ ይላቸዋል? ወንድሞች ሆይ፣ ራሳችሁ ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁ ይላል። ወደ እናንተ ስንገባ፣ entrance ኣችን ወደ ተሰሎንቄ እግራችን ሲገባ አገባባችን ፍሬ አልባ፣ ውጤት አልባ፣ ግብ የሌለው ከንቱ አገባብ አይደለም። እንዴት ባለ መከራ፣ እንዴት ባለ ጭንቀት እንደገባን እያንዳንዳችሁ ታውቃላችሁ ይላቸዋል። የሐዋርያት ሥራ ምዕራፍ 17ቱን ታሪክ እያስታወሰ ታውቃላችሁ የሚለውን ቃል አስምሩበት። ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀብለን ተንገላተንም በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንነግር ዘንድ በአምላካችን ደፈርን ይላል። በጭንቅ ነው የገባነው፣ በመከራ ነው የገባነው፣ በስደት ነው የገባነው። ታውቃላችሁ። ይሄ መከራ፣ ይሄ ስደት፣ ይሄ ጭንቀት ተሰሎንቄ ብቻ አይደለም የደረሰብን። በፊልጵስዩስ ደግሞ ተንከራተናል፣ ተንገላተናል፣ disgrace ተደርገናል፣ ክብር አጥተናል፣ ተተፍቶብናል። ለምን? በወንጌል ምክንያት። አሁንም መከራ እንደሚጠብቀን ግን እያወቅን የእግዚአብሔርን ወንጌል ለእናንተ ለመንገር በአምላካችን ደፈርን። ይሄ መንፈስ ይምጣብን። መከራ አያቆመንም፣ ችግር አያቆመንም። እንሰብከዋለን። እስከ መጨረሻዋ እስትንፋሳችን ድረስ የዳንበትን የመስቀሉን ቃል እንናገራለን የሚል courage ነበራችሁ። በዚህ በጠዋት ዕድሜያችሁ ይሄ ኃይል ይጨመርባችሁ። እንዲህ እያለ ይቀጥልላቸዋል። በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንነግር ዘንድ በአምላካችን ደፈርን። ልመናችን ይላል ከስህተት፣ ከእርኩሰት ወይም ከተንኮል አልነበረምና። ለምነናል፣ ጸልየናል፣ በእግዚአብሔር ፊት ጠይቀናል። ምንድን ነው የጠየቅነው? ወደ እናንተ መጥቶ ወንጌልን መስበክ። መከራ እያለ አዎ፣ የማይመች ነገር እያለ አዎ፣ ስደት እያለ አዎ፣ መተፋት እያለ አዎ። በዚህ ሁሉ multifaceted ችግር ውስጥ ግን ደፈርን። ስንጠይቀው ግን ታዲያ እግዚአብሔርን የልመናችን መነሻ ሀሳቡ ተንኮል አልነበረም። ወደ እናንተ ያመጣን ተንኮል አይደለም። አያችሁ፣ በተንኮል የሚመጡ አሉ። ወደ እናንተ ያመጣን የረከሰ መነሻ ሀሳብ፣ ንጹሕ ያልሆነ ልብም አይደለም። ወደ እናንተ ያመጣን ስህተትም አይደለም። መንገድ ጠፍቶን አይደለም።
እና ምንድን ነው ያመጣችሁ? ነገር ግን ይላል፣ ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን እንዲሁ እንናገራለን። የምንሰብከውን ወንጌል የምንሰብክበት ምክንያቱ መሳት አይደለም፣ ተንኮል አይደለም፣ እርኩሰት አይደለም። እና ምንድን ነው? እግዚአብሔር ስበኩ ብሎ ወንጌልን በአደራ ሰጠን። አደራ ተቀባዮች ያርጋችሁ። ከራስ በሆነ፣ ከዘመን በሆነ፣ ከቲፎዞ በሆነ ውስጣዊ መነቃቃት ወንጌልን ለመስበክ የሚወጡ ሳይሆኑ አምላክ ከሰማይ የላካቸው። ተመልከቱ፣ በዚህ ክፍል ላይ እንዲህ ብሎ ይናገራል ጳውሎስ፣ የታመንን ሆነን እንዳገኘን እንዲሁ እንናገራለን። የታመንን ሆነን እንዳገኘን ነው የሚለው። እግዚአብሔር ወንጌልን አደራ ሊሰጠን ወደኛ ሲመጣ የታመንን ሆነን አግኝቶን ነው። ስለዚህ ታማኝ ሆነው እንደተገኙና ከእግዚአብሔር ደግሞ ወንጌልን እንደተቀበሉ እንደዚህ አይነት ሰዎች ሆነን እንሰብካለን። ይሄ ዝና የኔና የናንተ ይሁን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ይላል። ከዚህ በኋላ ያለውን ጆሮአችሁን ከፍታችሁ ስሙኝ። አደራ ስለሰጠን፣ የምንሰብካችሁን ወንጌል የሰጠን እግዚአብሔር ስለሆነ ዓላማችን ስንት ሰው በሰበኩት ስብከት አሜን አለኝ አይደለም። ዓላማችን ስንቶች እኛን ለመስማት ፈቀዱ አይደለም። የእኛ የመጀመሪያው ግብ እናንተን ማስደሰት፣ እናንተን ማርካት አይደለም። ዓላማችን ልብንና ኩላሊትን የሚመረምረውን አደራ ሰጥቶ የላከንን እግዚአብሔርን ማስደሰት ብቻ ነው። ይሄ አቋም ህይወታችሁን ይውረረው። አያችሁ፣ ዛሬ ሰው አሜን ብሎኛል ወይስ አሜን አላለኝም? ተቀብለውኛል ወይስ አልተቀበሉኝም? ስንት ሰው እሺ አለ፣ ስንት ሰው እምቢ አለ በሚል የዚህ ዘመን የረከሰ ስሌት ሳይሆን እንድሰብክ እግዚአብሔር ልኮኛል፣ እንድናገር እግዚአብሔር አደራ ሰጥቶኛል። እናንተን ለማስደሰት እዚህ አልቆምኩም፣ የማስደስተው እግዚአብሔርን ነው የምትሉ ያድርጋችሁ። አገልግሎት ሰውን ማርካት አይደለም። ሆቴል ስትሄዱ የሆቴሉ ባለቤት የወደደውን ምግብ ማዘጋጀት አይችልም። የሚያዘጋጀው ተጠቃሚዎቹ የሚፈልጉትን የምግብ ዝርዝር ነው። እዚህ ፑልፒት ላይ የእናንተና የእኔ ፍላጎት አይደለም የሚሰበከው፣ የቤቱ ባለቤት የወደደውን ይሰብካል። ስለዚህ ህዝቡ የሚመኘው ይሄንን ነው፣ ወጣቱ የሚፈልገው ይሄንን ነው፣ የእኛ ልጆች የሚወዱት ይሄንን ነው ሳይሆን እግዚአብሔር የወደደው ይሄንን ነው። የእግዚአብሔር ደግሞ ስብከት አንድ ነው። የእግዚአብሔር ጩኸት አንድ ነው። መድኃኒታችን ኢየሱስ ክርስቶስ። ዘፍጥረት ላይ ነው የጀመረው፣ አላቆመውም። ራእይ ላይ ለዘለዓለምም እየሰበከው መጥቷል። በእኔና በእናንተ ትውልድ ይሄ ስብከት አይነጥፍም። ዓላማችን እናንተን ማርካት አይደለም፣ እናንተን መኮርኮር አይደለም፣ እናንተን ማስደሰት አይደለም። በሙሴና በአሮን መካከል የነበረውም ልዩነት ይሄ ነው። አሮን ብድግ ይልና ህዝቡ ምን ይፈልጋል ይላል። ሰፊው ህዝብ የሚፈልገው ጣዖት ነው። Okay በቃ አምጡ የጆሮ ጉትቻችሁን፣ ጣዖት እንስራለት ይላል። ሙሴ ደግሞ ይሄ ህዝብ የሚያስፈልገው ምንድን ነው? እግዚአብሔር ሆይ ህግ ነው፣ ጻፍላቸው ይለዋል። Period። እግዚአብሔር በጣቱ የጻፈውን ህግ ሰጠው። ሰው አስደሳች ሳትሆኑ የቤቱን ራስ ኢየሱስን አስደሳች አገልጋዮች ያድርጋችሁ። ቀጥሎ እንደዚህ ይላቸዋል። እንደምታውቁ ይላል ቁጥር 5 ላይ፣ እንደምታውቁ እያቆላመጥን ከቶ አልተናገርንም። ማቆላመጥ በእኔና በእናንተ ዘመን የአንድ ሰው የመቀራረብ መገለጫ ነው። በአንደኛው ክፍለ ዘመን ማቆላመጥ flattery የሚባለው አንድን ሰው ከአንገት በላይ ስትወዱት፣ በጠለቀ ፍቅር ሳታፈቅሩት ስትቀሩ የምትጠራሩበት መንገድ ነው። እንደምታውቁ እናንተ የተሰሎንቄ ሰዎች እያቆላመጥን አልተናገርንም። ቁልቁል እያየናችሁ፣ እየናቅናችሁ፣ እናንተን እዛ እኛን እዚህ እያደረግን እንዳልተናገርን ታውቃላችሁ። ይሄ እሴት የኔና የናንተ ይሁን። ግዴላችሁም አሜን በሉ። እንደምታውቁ እያቆላመጥን አልተናገርንም። እግዚአብሔርም እንደሚመሰክር እያመካኘን በመጎምጀት አልሰራንም። ምን ማለት ነው? እያመካኘን በመጎምጀት አልሰራንም ማለት ሀብት ንብረታችሁን የእኛ ለማድረግ የተለያዩ ምክንያቶችን እየደረደርን አልሰበክንም። ዛሬ ለዚህ አምጡ ገንዘብ፣ ነገ ለዚህ አምጡ ገንዘብ፣ ነገ ተነጎዲያ ለዚያ ገንዘብ ስጡን፣ ሌላ ቀን ደግሞ ለዚህ ገንዘብ ስጡን እያልን የ fundraising አቅጣጫዎችን እየነደፍን ደግሞ እየጎመጀን እንደዚህ አልሰራንም። እንደዚህ እንዳልሰራን እግዚአብሔር ይመሰክራል አለ። ማነው ወንድ በእኔ ትውልድ? ማነው ጎበዝ በእኔ ዘመን? በዚህ የቃል ስብዕና በአደባባይ ኢየሱስን መስበክ የሚችል? ይሄ ቅናት ይጨመርባችሁ። እየጎመጀው አልሰራሁም፣ እየጎመጀው አልሰራሁም፣ እግዚአብሔር ይመሰክራል ይላቸዋል። እጅግ በጣም የከበረ ሕይወት። ቁጥር 6 ላይ የክርስቶስም ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። የበጉ ሐዋርያቶች ናቸው። መክበድም ማካበድም ይችላሉ። የጌታ የኢየሱስ ክርስቶስ ሐዋርያት እንደመሆናችን መጠን ልንከብድባችሁ ስንችል፣ ማካበድ ስንችል፣ ከፍ ማለት ስንችል፣ እናንተን ቁልቁል ማየት ስንችል እንደዚህ አላደረግንም። ነገር ግን ሞግዚት የራሷን ልጅ እንደምትንከባከብ በመካከላችሁ የዋሆች ሆንን። ይሄ አስተሳሰብ ይጨመርላችሁ። ሞግዚት የወለደችው ልጅ አንዲት ሴት ከወለደችው ልጅ የተሻለ ድርብ advantage አለው። አንደኛ እናትነቷን፣ ሁለተኛ ሞግዚትነቷን። ምንድነው ጳውሎስ እዚህ ጋር እየነገረን ያለው? ዳይፐር ቀይርላችኋለሁ እያለ አይደለም። ምንድነው ጳውሎስ እያለ ያለው? ወጥቼ አዝናናችኋለሁ እንደ ሞግዚት እያለ አይደለም። እንዳትወድቁ ጠብቃችኋለሁ እያለ አይደለም። ምንድን ነው እያለ ያለው? የምትመገቡትን መንፈሳዊ ምግብ መርጬ ነው ማበላችሁ እያለ ነው። እንደዚህ አይነት አገልጋይ ያርጋችሁ። ግዴላችሁም አሜን በሉ። ሞግዚት የራሷን ልጅ እንደምትንከባከብ ተንከባክበን ተጠንቅቀን የትኛው ነው ወንዝ የሚያሻግራቸው? የትኛው ነው በዘመን ውስጥ የተጸነሰውን የአጋንንትን ኃይል አሸንፈው በጥሰው እንዲሄዱ የሚያደርጋቸው? የትኛው ነው በሕይወታቸው ክርስቶስን እየመሰሉ በአሕዛብ ፊት የሕይወት መስካሪዎች እንዲሆኑ የሚያስችላቸው የሚለውን መርጠን ነው የምናበላችሁ፣ ለይተን ነው የምናበላችሁ። የወደዳችሁትን አናጠጣችሁ፣ የወደድነውን አናጠጣችሁ፣ የወደደላችሁን ግን እናጠጣችኋለን። እንዲህ ነው እያላችሁ ያለው። ይሄ አስተሳሰብ ይጨመርባችሁ። አያችሁ፣ የክርስቶስ ሐዋርያት እንደመሆናችን መጠን መክበድ እንችል ነበር፣ መቆለል እንችላለን። ራሳችንን እንዳትጨብጡን፣ እንዳትጠጉን፣ ወንበራችንን፣ ሰፈራችንን መለየት እንችል ነበር። ያዩት ግን ኢየሱስ እንደዛ አይደል፣ ዝቅ የሚል ኢየሱስ ነው። እነሱ ያዩት ኢየሱስ እርቃኑን የተሰቀለ እንጂ እንደ ዘመኑ star የተካበደ አይደለም። ያ ክብር ኮነናቸው። ይሄ አስተሳሰብ ይጨመርብን። ቁጥር 8፣ እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር። ምክንያቱም ለእኛ የተወደዳችሁ ነበርና። ዓላማችን ወደ እናንተ ስንመጣ እግዚአብሔር እንሰብከው ዘንድ የሰጠንን ወንጌል በየጊዜው መስበክ ብቻ አይደለም። ዓላማችን የተቀበልነውን ጸጋ ለእናንተ ማካፈል ብቻ አይደለም። የገዛ ነፍሳችንን እንኳን ሳይቀር እናካፍላችሁ ዘንድ በጎ ፈቃዳችን ነበር። ለምን? እናንተ በእኛ ዘንድ የተወደዳችሁ ናችሁና። እንደዚህ አይነት አገልጋይ ያደርጋችሁ። መስበክ ብቻ አይደለም፣ ማስተማር ብቻ አይደለም፣ ኮንፈረንስ ማዘጋጀት ብቻ አይደለም፣ ግብዣ እየሰሩ መደገስ ብቻ አይደለም። እና ወርዶ ነፍስን መቁረስ፣ ጊዜን መስጠት፣ ህይወትን መስጠት፣ ልምድን መስጠት፣ መጠጋጋት፣ መነካካት፣ ከእውቀታችንም ከውድቀታችንም ተምራችሁ የክርስቶስ ደቀ መዝሙር የምትሆኑበትን እድል ማመቻቸት እያለ ነው የሚነግራቸው። ይሄ አስተሳሰብ የኔና የእናንተ ይሁን። ይሄ ነው የአገልጋይነት ስታንዳርዱ። ይሄ ነው የአገልጋይነት ውሃ ልኩ። ጌታችን በዘመናት ውስጥ እንዲህ ባሉ እንቁ ባሪያዎች ተሰብኳል። በትውልዳችን ከነሱ እንዳንዱ ያድርገን። የገዛ ነፍሳችንን እናካፍላችሁ ዘንድ በጎ ፈቃዳችን ነበር። መቆረስ ፈልገን ነበር። ለእናንተ መሰዋት ፈልገን ነበር ይላል። በቆሮንቶስ ምን ይላል ጳውሎስ? ኢየሱስ ክርስቶስ ጌታ እንደሆነ እንጂ እኛ ራሳችንን አንሰብካችሁም ይልና ለዚህም ደግሞ ራሳችንን የእናንተ ባሪያዎች እናደርጋለን። ብቻ መድኃኒታችን እናንተ መካከል ደምቆ ይታይ እንጂ፣ ብቻ እናንተ በኢየሱስ ክርስቶስ ፍቅር ልባችሁ ይነደፍ እንጂ ለዚህ ግብ ለዚህ ዓላማ የእናንተ ባሪያዎች ለመሆን ተዘጋጅተናል። ይሄ አስተሳሰብ ይምጣብህ እባክህ፣ ይሄ አመለካከት ይምጣብሽ። ብቻ ሰዎች ኢየሱሴን ይዩልኝ እንጂ፣ ብቻ የእሱን ፍቅር ይቅመሱልኝ እንጂ፣ ብቻ በልባቸው ሰገነት ላይ ብቻውን የሚመላለሰው መድኃኒታችን ይሁን እንጂ ለዚህ ዓላማማ ባሪያ ለመሆን ተዘጋጅቻለሁ። ለዚህ ዓላማ ወደ ኋላ ለመጎተት ተዘጋጅቻለሁ። ክብርን ለመናቅ ተዘጋጅቻለሁ። የዚህን ዓለም ዝና እንደ ጉድፍ ለማየት ተዘጋጅቻለሁ ማለት የምንችልበት ጸጋ ይሰጠን። በዚህ ነው አንዱ የወደቅነው። አገልጋይነት የመታወቂያነት ሰነድ አይደለም። አገልጋይነት ዝናን የምናገኝበት መድረክ አይደለም። አገልጋይነት የክርስቶስ ኢየሱስ ባሪያ መሆናችንን በመውረድ የምናሳይበት ነው። ከአንደበት ቃል ባለፈ አደባባይ ላይ ሕይወታችን ይጩህ፣ በውጪ ባሉቱ ሕይወታችን ይጩህ። ታውቃላችሁ ይላቸዋል። ታውቃላችሁ፣ ታውቃላችሁ። መክበድ አይደለም ዓላማችን፣ እንችላለን። ማን ከለከለን? አካሄዱ ጠፍቶን አይደለም። ታውቃላችሁ እንዴት ባለ መከራ እንደመጣን ታውቃላችሁ፣ እንዴት እንደተሰደድን። ለምን? የሰበክነው ወንጌል ጸንቶ እንዲቆይ ኢየሱስን ብቻ እንድታስቡት። ወንድሞች ሆይ ይላል ቁጥር 9፣ ድካማችንና ጥረታችን ትዝ ይላችኋልና፣ ስሙት በጌታ፣ ከእናንተ በአንዱ እንኳን እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። ወንድሞች ሆይ ድካማችንና ጥረታችን ትዝ ይላችኋልና ከእናንተ በአንዱ ስንኳ እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። ምንድን ነው እያለ ያለው? Amplified Bible በቅንፍ financially ይላል። ከእናንተ በአንዱም ገንዘብ ላይ ላለመክበድ፣ በመሶባችሁ ላይ ላለመክበድ፣ በሀብታችሁ ላይ ላለመክበድ፣ በገንዘባችሁ ላይ ላለመክበድ፣ በንብረታችሁ ላይ ላለመክበድ ብለን ሌትና ቀን ሳንታክት በትጋት እየሰራን የእግዚአብሔርን ወንጌል ሰበክናል። ይሄ ህይወት የኔና የእናንተም ይሁን። መጦሪያ አላደረግነውም። በገንዘባችሁ ልክ አልሰበክንም። አንፈልግም ገንዘባችሁን፣ አንፈልግም ሳንቲማችሁን። ለምን? የሰበክነው ወንጌል እንዲጸና መሃላችሁ። ይሄንን አስበን ሌትና ቀን ሳንታክት እንሰራ ነበር ይላል። ሐዋርያት ሥራ ላይ ሄዳችሁ ስታነቡ በወቅቱ ለሚመጡት አይሁድና ግሪክ ኢየሱስ እርሱ ክርስቶስ እንደሆነ እየሰበከ ድንኳን እየሰፋ ሊያሳምናቸው ይጥር ነበር ይላል ጳውሎስ። ድንኳን የሚሰፋው ጠፍቶት አይደለም መንገዱ፣ የሰበኩት ወንጌል ጸንቶ እንዲቆም፣ ማንም በክርስቶስ ኢየሱስ ያለኝን ትምክህት ከሚወስድብኝ ሞት ይሻለኛል ያለ ሰው ነው። ይሄ መንፈስ ይጨመርባችሁ። እንዳንከብድ ብለን ሳንቲማችሁን ገንዘባችሁን እንዳንነካ ብለን ሌትና ቀን ሳንታክት በትጋት እየሰራን የእግዚአብሔርን ወንጌል ሰበክንላችሁ። ይሄ courage ይሰጠን። እንዲህ ባሉ ሰዎችም ተሰብኳል መድኃኔዓለም። እንዲህ ባለ መስዋዕትነት ባለበት ህይወት ኢየሱስ በአደባባይ ተሰብኳል። ለቀጣዩ ዘመን እኔና እናንተ ለምንመራው ትውልድ የምናሳየው legacy ይሄ ይሁን፣ ይሄ ይሁን። እግዚአብሔር ይሄን ህይወት ይስጠን። አለን ብለን የምናወራበት ሳይሆን ጎሎናል ብለን የምንለምነው ህይወት ነው። አያችሁ፣ ቁጥር 10፣ በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። እናንተ መካከል ስንገባ፣ ስንወጣ፣ ስንቀመጥ፣ ስንነሳ፣ በመካከላችሁ ስናልፍ እንዴት ባለ ቅድስና፣ እንዴት ባለ ጽድቅ፣ እንዴት ባለ ነቀፋ በሌለው ኑሮ እንደሄድን እናንተም ታውቃላችሁ፣ እግዚአብሔርም ያውቃል ይላቸዋል። ይሄ የኔና የእናንተ ምስክርነት ይሁን። ሰዎች ከስማችን ቀጥሎ የሚጠሩት ከክርስቶስ ጋር ያለን ህይወት ይሁን። ሰዎች በመድረክ ላይ አገልግሎት ሳይሆን አደባባይ በምንኖረው ኑሮ ይወቁን። ታውቃላችሁ ይላቸዋል። በቅድስና ተመላልሰናል። እኛ የምንነቀፍበት ምክንያት የለም። ምንም መነቀፍ አንችልም። በገንዘብ አንነቀፍም፣ በዝሙት አንነቀፍም፣ በኃጢአት አንነቀፍም፣ ዝናን በመፈለግ አንነቀፍም። እንዲህ ባለ ነገር ማንም እናንተ መካከል እኛን ሊያማ አይችልም። እንታማ እንደሆነ የምንታማው በተንከራተትንባቸው እስር ቤት ብቻ ነው።
ስለ ክርስቶስ በከፈልነው ዋጋ ነው። ይህንን ህይወት እግዚአብሔር ይስጠን። በምን ትነቅፉናላችኋል? በምን ትኮንኑናላችሁ? እኛ የምንሰብከውን የመስቀሉን ቃል ላለመስማት የህይወት ጥራት ችግር የለብንም እያላቸው ነው። እግዚአብሔር ይህን ህይወት ያብዛልን። እግዚአብሔር በህይወት ዝነኛ ያርጋችሁ። እግዚአብሔር በመውጣት መግባት ዝነኛ ያርጋችሁ። በተናገራችሁት ወንጌል ሳይሆን በኖራችሁት ወንጌል እግዚአብሔር ዝነኛ ያድርጋችሁ። ይህንን ልንለምን ይገባል። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርንና እያጸናን እየመሰከርንላችሁም አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁ ይላቸዋል። እንደ አባት ነው ትሪት ያደረግናችሁ። ዓላማ ማስፈጸሚያ መሳሪያ አላደረግናችሁ። ለስማችን የምትዋጉ ሰራዊቶች አላደረግናችሁ። ለጥቅማችን አልበዘበዝናችሁም። አባት ለልጁ እንደሚራራ ተጠነቀቅንላችሁ። ለምን? ወደ ልጁ መንግስት ፈልሳችኋል። በዚያ ጸንታችሁ መኖር እንዲቻላችሁ በዚህ መንስኤ ሀሳብ ነው እኛ እናንተን ያገለገልናችሁ ይላቸዋል። የኔና የእናንተ ህይወት እንዲህ ይሁን። እግዚአብሔር በዚህ አይነት ምስክርነት ይባርከን። ለጢሞቴዎስ ይመክረዋል። አንተ ይለዋል ለራስህና ለትምህርትህ ተጠንቀቅ ይለዋል። አንደኛ ለራስህ ተጠንቀቅ፣ ሁለተኛ ለትምህርትህ ተጠንቀቅ። መጋቢ ስለሆንክ፣ ስለምታስተምር፣ ትውልድ ስለሚሰማ፣ ነገ አውደ ምሕረቱን የምትሞላው አንተ ስለሆንክ፣ የተቀበልከውን ወንጌል የምታስቀጥለው አንተ ስለሆንክ ለትምህርትህ ተጠንቀቅ። ጆሮክ ሁሉን አይስማ ነው። አይምሮክ የሁሉም ትምህርት መጽሐፍ አይሁን። እንደ እግዚአብሔር ቃል ያለ ያልሆነውን ቆርጠህ ጣል። እንደ እግዚአብሔር ቃል የሆነውን መርጠህ ስማ። እሱን ተናገር፣ እሱን ስበክ፣ እንደሱ ተመላለስ። ይሄ ህይወት ይብዛልን። አንዳንዶች ይለዋል እየሳቱ እያሳቱ በክፋትም እየባሱ ይሄዳሉ አለው። ይስታሉ፣ ያስታሉ፣ በክፋት ደግሞ ይብሳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ቁም ይለዋል። ለምን? ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጽሐፍ ምን አርገሃል? አውቀሃል። ጢሞቴዎስ አንተ ጥሩ Bible study ነው ያለህ። አንተ የብሉይ ኪዳን ቅዱሳት መጽሐፍትን ጠንቅቀህ ያነበብክ ሰው ነህ። ያንተን መንፈሳዊ ጎጆ የሰራው ተባራሪ ንግግር አይደለም፣ የመጽሐፉ ምክር ነው። በሱ ነው የተገነባው። እና እንደ አንዳንዶች አትሳት፣ እንደ አንዳንዶች አታስት፣ እንደ አንዳንዶች በክፋት እየባስክ አትሂድ። በተረዳኸው እውነት ላይ ጸንተህ ቁም። ለምን? ያስተማሩህ እነዚህ መጽሐፍት ናቸው። የእግዚአብሔር ሰው ደግሞ ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር እስትንፋስ ያለበት መጽሐፍ ይጠቅማል። ለጽድቅ ይጠቅማል፣ ለተግሳጽ ይጠቅማል፣ ለምክር ይጠቅማል። የእግዚአብሔር ቃል ረሃብ ይውረድባችሁ። እግዚአብሔር Bible study ያችሁን restore ያድርገው። በሰው የምንሰማው ኢየሱስ አይደለም የሚያስፈልገን። የመጽሐፉ ኢየሱስ ይኸው፣ የመጽሐፏ ቤተ ክርስቲያን ይኸው፣ የመጽሐፉ የክርስትና ሕይወት ይኸው፣ የመጽሐፉ የማገልገል ስታንዳርድ ይኸው። በሱ የምንሞላ ያደርገን እግዚአብሔር።